ዜና። በአንድ ወር ጊዜ ውስጥ ወደ 32 ሺህ የሚጠጉ ወጣቶች እንደተሰደዱ ተገለጸም። የአሜሪካ ወታደራዊ ኃይል በየመን ሀውቲ ታጣቂዎች ላይ አዲስ ጥቃት ጀመረም። መርጦ አልቃሹን የአማራ ሚዲያ ኮርፖሬሽን የኢትዮጵያውያንን ቋንቋ በመናገር የሀገር አቅምነቱን እያስመሰከረ ነው ሲሉ አቶ አረጋ ከበደ ተናገሩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በአንድ ወር ጊዜ ውስጥ ወደ 32 ሺህ የሚጠጉ ወጣቶች እንደተሰደዱ ተገለጸም። በአንድ ወር ጊዜ ውስጥ ወደ 32 ሺህ የሚጠጉ ወጣቶች በህገወጥ መንገድ ከትግራይ ክልል እንደተሰደዱ ታውቋል። እነዚህ ወጣቶች ከአካባቢው እየወጡ በህገወጥ መንገድ የሚሰደዱት በስራ ዕድል እጦት መሆኑን የትግራይ ክልል ወጣቶች ቢሮ ገልጿል። ከአውዳሚ የ2 ዓመት ጦርነት በኋላ በኢኮኖሚ ችግር ራሳቸውና ቤተሰቦቻቸውን ማስተዳደር ያልቻሉ በሺዎች የሚቆጠሩ ወጣቶች በህገወጥ የሰው ደላሎች አማካኝነት ከክልሉ በገፍ እየተሰደዱ ነው ሲሉ የትግራይ ወጣቶች ቢሮ ኃላፊ አቶ ሀይሽ ሉባጋዲስ ተናግረዋል። በህገወጥ የሰው አዘዋዋሪዎች አማካኝነት በሊቢያ በኩል ወደ መካከለኛው ምስራቅ አገራት ለመሻገር የሞከሩ በርካታ ወጣቶች በሽፍቶች ተይዘው ቤተሰቦቻቸው የማስለቀቂያ ገንዘብ እየተጠየቁ ድጋሚ ህዝባችን ሌላ ችግር ውስጥ እየወደቀ ነው ያለው የክልሉ ወጣቶች ቢሮም የሚመለከታቸው አካላት አስቸኳይ መፍትሄ እንዲያበጁ ጠይቋል። አሌክሳንደር ኪዱና ማዕረግ አብርሃ የተባሉ የ29ና 28 ዓመት ሁለት ወጣቶች በሊቢያ በህገወጥ ሰው አዘዋዋሪዎች ተይዘው ቤተሰቦቻቸው በሚሊዮን የሚቆጠር የማስለቀቂያ ገንዘብ መጠየቃቸውንና አጋቾቹ ታጋቾችን ሲያሰቃዩቸው የሚያሳይ አሰቃቂ ምስል በማህበራዊ ሚዲያ ለቤተሰቦቻቸው መላኩን የዘገበው የክልሉ ቴሌቪዥን ልጆቻቸውን ለማስለቀቅ ቤተሰቦቻቸው ጭንቅ ውስጥ መሆናቸውን አክሎ ጠቁሟል። ከሰሞኑን በሊቢያ በረሃ ከሽፍቶች ለማምለጥ የሞከሩ በርከት ያሉ ኢትዮጵያውያን ወጣቶች በጥይት እየተመቱ አሸዋ ላይ ሲወድቁ የሚያሳይ አሰቃቂ የምስል ማስረጃ በተለያዩ መገናኛ ዘዴዎች ሲዘዋወር ተስተውሏል። ጊዜያዊ አስተዳደሩን ጨምሮ ሌሎችም አካላት በትግራይ ስላለው ማህበራዊ ቀውስ ደጋግመው ይናገራሉ። ነገር ግን አንድም ለውጥ የለም የሚሉት በርካታ የትግራይ ወጣቶች ጦርነቱ ባስከተለው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቀውስ ምክንያት በሚሊዮን የሚቆጠሩ ወጣቶች ተስፋ ቆርጠው አብዛኞቹ እድሉ ቢገጥማቸው አሁንም ካሉበት ህይወት ስለማይከፋ ለመሰደድ ወደ ኋላ አይሉም ይላሉ። ጦርነቱ ካስከተለው ቀውስ ባሻገር በህወሓት ባለስልጣናት መካከል ያለው የስልጣን ሽኩቻና የመልካም አስተዳደር እጦት በራሱ ለወጣቶች መሰደድ ተጨማሪ ምክንያት እንደሆነ ይነገራል። በህወሓት ባለስልጣናት መካከል የተፈጠረው አለመግባባትና በሁለት ጎራ ተከፋፍሎ መወነጃጀል በክልሉ በሚገኙ ምሁራን ላይ ጭምር ተጽዕኖ በማሳደሩ ስፔሻላይዝድ ዶክተሮችን ጨምሮ በርካታ የተማረ ኃይል ከአካባቢው እየለቀቀ እንደሚገኝ ባለፈው መዘገባችን አይዘነጋም። የአሜሪካ ወታደራዊ ኃይል በየመን ሀውቲ ታጣቂዎች ላይ አዲስ ጥቃት ጀመረም። የአሜሪካ ማዕከላዊ ዛሬ እንደገለጸው በየመን የመሸገውን የሀውቲ ታጣቂ በአየር የመደብደብ እርምጃ በአዲስ መልክ መጀመሩ ይፋ ሆኗል። በኢራን የሚደገፈው የየመኑ ሀውቲ ታጣቂ ላይ የሚወሰደው የአየር ጥቃት ትላንት ሰኞ የጀመረ ሲሆን ኢላማ የተደረጉት የታጣቂ ይዞታ ናቸው በተባሉት በሰንዓና የቀይ ባህር ዳርቻ አካባቢዎች ያሉ የማዘዣ ጣቢያዎች፣ የጦር መሳሪያ መጋዘኖች፣ የድሮን ጣቢያዎችና ሌሎች ወታደራዊ ግልጋሎቶች መሆናቸው ተገልጿል። እነዚህ የሀውቲ ወታደራዊ ይዞታዎች ታጣቂ ቡድኑ በአሜሪካ የባህር ኃይልና በንግድ መርከቦች ላይ ጥቃት ለመፈጸም ሲያገለግሉ የቆዩ ናቸው ተብሏል። አሜሪካ እየወሰደችው ባለው በአሁኑ ጥቃት የሀውቲ የባህር ድንበር አካባቢ የራዳር ማዕከል፣ ሰባት ክሩዝ ሚሳይሎችና ድሮኖች እንደወደሙ የአሜሪካ ወታደራዊ ምንጮች ገልጸዋል። የአሁኑ የአሜሪካ ጥቃት በኢራን የሚደገፈው የሀውቲ ታጣቂ ቡድን በቀጠናው ባሉ የአሜሪካ አጋር ሀገራት ላይ ያለውን ስጋትና በወታደራዊና በንግድ መርከቦች ላይ የሚፈጸመውን ጥቃት ለማስቀረት ነው ተብሏል። ባለፈው ሳምንት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በሀውቲ ታጣቂ ላይ የተጀመረው ጥቃት ቡድኑ በእስራኤል ላይ የሞከረውን የድሮንና የሚሳኤል ጥቃት ተከትሎ መሆኑን ገልጸው ጠንከር ያለ እርምጃ እንደሚወሰድ የሚያመላክት ፍንጭ ሰጥተው ነበር። ባሳለፍነው ሐሙስ የእስራኤል የጦር አውሮፕላን በሰንዓ ዓለም አቀፍ አውሮፕላን ማረፊያ ላይ በፈጸመው ጥቃት የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ለትንሽ መትረፋቸውን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤልና የሀውቲ ታጣቂዎች ተኩስ እንዲያቆሙ መጠየቃቸው አይዘነጋም። የሀውቲ ታጣቂዎች እስራኤልን ማጥቃት የጀመሩት በፈረንጆቹ አቆጣጠር ጥቅምት 7 2023 ሐማስ የተባለው ቡድን እስራኤል ላይ ጥቃት ፈጽሞም በርካታ ንጹሐን ዜጎችን ገድሎ ሌሎችን አግቶ ከወሰደበት ጊዜ ጀምሮ መሆኑ ይታወቃል። ከዚህ ጊዜ በኋላ የሀውቲ ታጣቂዎች በቀይ ባህር የሚተላለፉ ወታደራዊና የንግድ መርከቦች ላይ ተኩስ እየከፈቱ በርካታ ጉዳት ማድረሱን አጠናክረው ቀጥለውበታል። በዚህ ጥቃት ምክንያት ዓለም አቀፍ የንግድ መርከቦች አቅጣጫቸውን ቀይረው አፍሪካን በደቡብ አፍሪካ በኩል በመዞር ለከፍተኛ ኪሳራ በመዳረጉም በርካታ የዓለም ሀገራት በሀውቲ ላይ ህብረት እንዲፈጥሩ አድርጓል። በቅርቡ የሀውቲ ታጣቂ ቡድን በእስራኤል ከተሞች ላይ የሚሳኤልና የድሮን ጥቃት በማድረግ ቀጠናው እንዳይረጋጋ የበኩሉን ሚና እየተጫወተ መሆኑም ታውቋል። የሀውቲ ታጣቂ ወደ እስራኤል የሚተኩሳቸው ሚሳኤሎችና ድሮኖች አብዛኞቹ በአየር ላይ እንዲከሽፉ ቢደረግም እስራኤላውያን በቦምብ መከላከያ ጣቢያዎች በርከት ላሉ ጊዜያት እንዲቆዩ አድርጓል ተብሏል። በርካታ አስተያየት ሰጪዎች ሀውቲ ሐማስና የሊባኖሱ ሂዝቦላ የገጠማቸውን አይነት ጠንካራ ወታደራዊ ጡንቻ ማስተናገዱ አይቀሬ ነው ሲሉ ይናገራሉ።
መርጦ አልቃሹን የአማራ ሚዲያ ኮርፖሬሽን የኢትዮጵያንን ቋንቋ በመናገር የሀገር አቅምነቱን እያስመሰከረ ነው ሲሉ አቶ አረጋ ከበደ ተናገሩ። ርዕሰ መስተዳድሩ ይህን ያሉት አሚኮ የተባለው ጽንፈኛ ሚዲያ በአዲስ አበባ ያስገነባውን ስቱዲዮ ከሌሎች ባለስልጣናት ጋር ሆነው በጎበኙበት ወቅት ነው። የአማራ ጽንፈኛ ባለስልጣናት በተለይም በቅማንትና በትግራይ ሕዝብ ላይ ከፍተውት የነበረውን አውዳሚ ጦርነት በተመለከተም ከፍተኛውን ጥላቻና ጦርነቱን ህዝባዊ ማድረግ ቅስቀሳ ሲያደርጉበት የነበረው አንዱ አሚኮ የተባለው ሚዲያ እንደነበር አይዘነጋም።
በትራንስፖርት የሚጓጓዙ civilians፣ ንጹህ አርሶ አደሮች በማንነታቸው ምክንያት ትላንትናውን የተደረገው ግንት ከሚባል ቦታ ከጭልጋ በታች፣ ከአይከል በታች ሰዎች በሚኒባስ ይሄዳሉ። በሚኒባስ የሚሄዱ ሰዎችን መረጧቸው። መርጠው ከመኪና ካወረዷቸው በኋላ ስድስት የሚሆኑ ሰዎችን ከመኪና አስወርደው ገደሏቸው። የግድያ አፈጻጸሙ በጣም አሰቃቂና አስቀያሚ ነው። ይህ የተፈጸመባቸው በማንነታቸው ምክንያት ነው። ከዛም መኪናው ከጎንደር ነው የሄደው፣ ሰው ነው የሚያጓጉዘው። መኪናውን ገፍትረው ገደል ውስጥ ከተቱት። አሁን ለጊዜው የሰዎችን አስከሬን ወደ ቤተሰቦቻቸው ለመላክ እየተሞከረ ነው ያለው። እንዲህ አይነት ወንጀል ነው የሚፈጸመው እና
በፕሬዝዳንት አረጋ ከበደ ኢትዮጵያውያንን ቋንቋ በመናገር የሀገር አቅምነቱን አሳይቷል በሚል የተመሰከረለት አሚኮም እንኳን በሌሎች አካባቢዎች ለሚነገሩ ቋንቋዎች ማስፋፊያ ሊሆን ቀርቶ በክልል ውስጥ የሚገኙ እንደ ቅማንተኛ፣ አገውኛና ሌሎችም መሰል ቋንቋዎች ተናጋሪ እንዲያጡ ለማድረግ አሁንም እየሰራ ይገኛል። ከህዝብ በሚሰበሰብ ግብር እየተደገፈ የህዝብ ጠላት ሆኖ የቀጠለው አሚኮ እንኳን ለሌሎች ቋንቋዎች ዋስትና ሊሆን ጥላቻ የሚሰብክበት አማርኛ ቋንቋ ከጥላቻ መስበኪያ፣ ከፉከራና ሽለላ ማስተጋቢያ እንዲሁም የባለስልጣናት አዋጅ መንገሪያ ከመሆን ወጥቶ ለሳይንስና ምርምር አገልግሎት እንዲውል የማድረግና የማስፋፋት ስራ አይሰራበትም። በህዝብ ስም ተቋቁሞ ለገዢው መንግስት ብቻ አገልግሎት የሚሰጠው አሚኮ የፋኖ ኃይሎች በሰራተኞችና በተቋሙ ላይ በሚያደርጉት የማጥቃት ሙከራ ተሳቆም ከባህር ዳር ወደ አዲስ አበባ በመሸሽ በፕሮጀክት ማስፋፊያ ስም አዲስ ስቱዲዮ ገንብቶ አስመርቋል። በዚህ ሚዲያ አገኘሁ ተሻገርን ጨምሮ በርካታ የአማራ ልሂቃን በቅማንትና በትግራይ ህዝብ ላይ ከፍተኛ የጥላቻ መርዝ ረጭተዋል። በዚህ የጉብኝት ፕሮግራም ላይ የተገኘው የሀገሪቱ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህም አሚኮ 24 ሰዓትና 7 ቀናትን የሚተጉ ባለሙያዎች ባለቤት ነው ሲል ስለሱ የገጽታ ግንባታ አብዝቶ ዘገባ ስለሚሰራው የአማራ ሚዲያ ኮርፖሬሽን ምስጋና አቅርቧል። የክልሉ ምክትል ርዕሰ መስተዳድርና የሚዲያው የቦርድ ሰብሳቢ አቶ ይርጋ ሲሳይ በበኩሉም አማራ ሚዲያ ኮርፖሬሽን ለምንፈልገው ሰላምና ዲሞክራሲ ግንባታ ትልቅ አበርክቶ እያደረገ ነው ሲል መርጦ አልቃሹን አሚኮ አሞካሽቷል። አሚኮ ዛሬም ስለ አማራ ብልጽግና ባለስልጣናት ፍላጎት ብቻ በመዘገብ ተጠምዶ ህዝቡን ከነመፈጠሩም ዘንግቶት እየቀጠለ ስለመሆኑ አድማጭ ተመልካች ሁሉ ያውቃል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።